እሺ ቢስሚላህ። الأمثلة المضطردة من المضارع المعلوم። ሙዳሪ አልማዕሉም እንዴት እንደሚሰራ እያየን ነበረ። መሰረታዊ የሆነውን ቃዒዳ ተመልክተናል። ተስሪፍ ሲደረግ ምንድነው የሚባለው? የንሱሩ
تنصران
የንሱርነ የንሱርነ ከዛስ
ينصر تنصر
ተንሱራኒ ተንሱሩነ ተንሱሪነ ተንሱራኒ ተንሱርነ አንሱሩ ነንሱሩ።
تنصران تنصرن أنصر ننصر
እሱም በደንብ አድርጋችሁ ሙራጃ አድርጉ። ስለዚህ ከማዲ ወደ ሙዳሪ እንዴት መሄድ እንዳለብን አይተናል። ከማዲ ወደ ሙዳሪ አንደኛ ምሳሌ ከማዲ ወደ ሙዳሪ አካሄድ ባለ ሶስት የሆነ ቃልን በተመለከተ ከማዲ ወደ ሙዳሪ እንዴት ነው የምንሄደው አሰራራችን? የመጀመሪያው ምሳሌ ኸረጀ የሚለው ቃል ነው። ወደ ሙዳሪ መሄድ ስትፈልጉ ህጎች አሉ። እነዚህ ህግጋቶችን መጠበቅ አለባችሁ። የመጀመሪያው ፊደሉ ላይ ማን ትጨምራላችሁ? ያ ትጨምራላችሁ። ሁለተኛ ምንድን ነው የምታደርጉት?
የመጨረሻ
ያ ሐረካው ምን ይሆናል?
ደም
ፈትሐ ይሆናል። ሶስተኛ ምንድን ነው የምታደርጉት? ከመጀመሪያው ፊደል ቀጥሎ ያለው ምን ይሆናል? ስኩን ይሆናል። አራተኛና የመጨረሻው ምን ይሆናል?
ከመጨረሻ ቀጥሎ
ከመጨረሻው አጠገብ ይሆናል። ምን ይሆናል? ከመጨረሻው አጠገብ ያለው ፊደል ضም።
ደም خرج يخرج
ይሄ በወዝኑ ይወሰናል ብለን አይተናል። ይሄ በማን ትወስኑታላችሁ? በወዝኑ። ወይ ፈትሐ ሊሆን ይችላል፣ ወይ ضም ሊሆን ይችላል፣ ወይ ከስር ሊሆን ይችላል። በምን ትወስኑታላችሁ? በወዝኑ ትወስኑታላችሁ። ይህንን ህግ ተከትላችሁ ኸረጀ ኸረጀ መጀመሪያ ማን ትጨምራላችሁ? ያ። ከዛ ራሱን ኮፒ ታደርጋላችሁ። ራሱን ኮፒ ታደርጋላችሁ። የመጀመሪያውን ሐረካ ምን ታደርጋለህ?
فتح سكون
ሁለተኛውን እሳ ከመጨረሻው በፊት ያለው በወዝኑ ትወስኗል። ኸረጀ የትኛው ወዝን ውስጥ ነው ያለው? ኸረጀ የኽሩጁ ምንድነው? አይነል ፊሉ ضም። ስለዚህ የኽሩጁ የምትለው በወዝኑ ተወስኖ ነው ማለት ነው። አንዳንዴ ከስር ሊመጣ ይችላል ማለት ነው። ኸረጀ የመጀመሪያ ምሳሌያችን ነው። ሁለተኛው ሸከረ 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 ያ ትጽፋላችሁ፣ ከዛ ሸከርን ትደግማላችሁ። የመጀመሪያው ምን ታደርጋላችሁ? ሐረካ ፈትሐ።
فتح سكون
ሁለተኛው ሸከረ ብላችሁ እንደምትሉት አለባቢ ስንት ነው ያለው?
يشكر
ባበል። ስለዚህ በዚህ መሰረት ሸከረ የሽኩሩ ሙዳሪ በዚህ መሰረት ነው የምትሰሩት። ሌላ ምሳሌ ዘሀበ ዘሀበ ያ ትጨምሩና ዘሀበን ትጽፋላችሁ። የመጀመሪያውን ሐረካ ፈትሐ፣ ሁለተኛውን ስኩን። ዘሀበ ብላችሁ እንደምትሉት የዝሀቡ። ስለዚህ ፈዓለ ብላችሁ የፍዓሉ እንዳላችሁት ማለት ነው። ግልጽ ነው። ሌላ ምሳሌ ፈተሐ ፈተሐ ያ ትጨምሩና ሙዳሪ ለማድረግ ፋ ታ እና ሐ።
يفتح
የመጀመሪያውን ፈትሐ፣ ሁለተኛውን ስኩን፣ ሶስተኛው ፈትሐ ታደርጋላችሁ።
فتح
የፍትሕ በዚህ መሰረት ትሰራላችሁ ማለት ነው።
باب الثالث
አንደኛ ባብ፣
باب الثالث
ሶስተኛ ባባ እንቀጥል። ሌላ ጀለሰ ጀለሰ ያ ትጽፉና ጀለሰን ኮፒ ታደርጋላችሁ ማለት ነው። የመጀመሪያውን ፈትሐ፣ ሁለተኛውን ስኩን። ጀለሰ ምንድን ነው የምትሉት?
يجلس
የጅሊሱ። ፈዓለ ስንተኛ ባብ?
يفعل ሁለተኛ
ሁለተኛ ባብ። ሁለተኛ ባብ ضرበ يضرب እንደምትሉት። ሌላ ምሳሌ ፈቀደ የመጀመሪያውን ፈትሐ፣ ሁለተኛውን ስኩን። ፈቀደ የፍቂዱ ጀለሰ የጅሊሱ እንዳላችሁት።
يفقد
ይሄም አለቀ። ሌላ ረሒመ
يرحم
ረሒመ ያ ትጽፋላችሁ። ራ ሐ ከዛ ሚም። ስፈጥን ያው እጅ ጽሁፌ ሊበላሽ ይችላል።
የመጀመሪያው ሁለተኛ ረሒመ ብላችሁ ምን ትላላችሁ?
ፈታ ስኩን የርሐሙ የፍዓል
የርሐሙ። ፈዒለ ብላችሁ ስንተኛ ባብ?
ረሒመ አራተኛ ባብ
ከስር ብዬ ከጀመርኩኝ እኮ እስከ ሶስት ጨርሻለሁ ማለት ነው። ስንተኛ ባብ ነው? ዓሊመ የዕለሙ እንዳላችሁት ማለት ነው።
አራተኛ
ረኪበ ረኪበ ያለች ካፍ ባ የመጀመሪያውን ፈትሐ ሁለተኛውን ስኩን ረኪበ የርከቡ።
የርከቡ
ከዚህ ጋር ሁለት ሁለት ምሳሌዎች እያመጣሁላችሁ ከዛ ሐሩመና ከሩመ ሐሩመ ከሩመ ሐሩመን ወደ ሙዳሪ ለመቀየር ያ ትጨምራላችሁ።
የሕሩሙ
እዚህ ጋርም ያ ትጨምሩና የመጀመሪያውን ሐረካ ፈትሐ ሁለተኛውን ስኩን ከመጨረሻ በፊት ያለውን በማን ትወስናላችሁ? በወዝን። ይሄ ስንተኛ ወዝን ላይ ያለው? አምስተኛ ላይ። ስለዚህ ሐሩመ ሐሩመ ይሄ ضም ከሆነ ሲጀምርም እዚህ ጋር ምን ይሆናል?
የሕሩሙ
ضም፣ ሌላ አማራጭ የለውም ብለናል። ከሩመ የክሩመ። እሺ ጨረስን ወይስ ነዒመ?
ስድስት
ነዒመ አንድ ብቻ ይሄን ብቻ ጻፍላችሁ። ነዒመ ኑን አይን ሚም የመጀመሪያውን ፈትሐ ሁለተኛውን ስኩን ነዒመ የን ዒሙ ትላላችሁ ማለት ነው።
የንዒሙ ኢሙ
አሁን እኛ እዚህ ጋር የምንፈልገው አንደኛ ሙዳሪ መስራትና ሁለተኛ ተስሪፉ መለማመድ። ስለዚህ ተስሪፉን ትላላችሁ። ሸከራ እናንተ የማዲ መዕሉሙንና መጅሁሉን ትሰራላችሁ። የዚህ ማዕሉም መጅሁል ማዕሉም መጅሁል ማዕሉም መጅሁል ትሰራላችሁ። አሁን ያለነው የት ቦታ ላይ ነው? ሙዳሪ። ልክ የንሱሩ እንዳላችሁት የሽኩሩን ተስሪፍ አድርጉ። የሽኩሩ
يشكران يشكرون تشكر تشكران يشكرن تشكر تشكران يشكرون تشكرين تشكران تشكرن أشكر نشكر
የሽኩርነ። እዚህ ጋር እያያችሁ ምናልባት ያላፈዘ ሰው ካለ ሸከረን ጨረስን። ኸረጀ የኽሩጅ ይሆናል። የኽሩጁ የኽሩጁነ።
يخرج يخرجان يخرجون تخرج تخرجان تخرجن تخرج تخرجان تخرجون تخرجين تخرجان تخرجن أخرج نخرج
እሺ ዘሀበ የዝሃቡ ይመጣል። የዝሃቡ የዝሃባኒ የዝሃቡነ
يذهبان يذهبون تذهب تذهبان يذهبن تذهب تذهبان تذهبون تذهبين تذهبان تذهبن أذهب نذهب
የዝሀብነ አዝሃቡ ፈትሐ የፍተሁ ይሆናል። የፍተሁ
يفتحون
ቆይ አንድ ላይ የፍተሁ የፍተሃኒ የፍተሁነ
يفتحون تفتح تفتحان يفتحن تفتح تفتحان تفتحون تفتحين تفتحان تفتحن أفتح نفتح.
እሺ አሁን አንዳንድ ምሳሌ እነዚህ ሁለት ሁለት አደረኩኝ። አሁን ከዚህ አንዳንድ ብቻ ከጀለሰና ከፈቀደ ጀለሰ የጅሊሱ የጅሊሱ
يجلسان يجلسون تجلس تجلسان يجلسن تجلس تجلسان تجلسون تجلسين تجلسان تجلسن أجلس نجلس.
ከዛ ረኪበ የርከቡ
يركب يركبان يركبون تركب تركبان يركبن تركب تركبان تركبون تركبين تركبان تركبن أركب نركب.
እሺ ከዛስ ከሩመ የክሩሙ የክሩሙ
يكرم يكرمان يكرمون تكرم تكرمان تكرمن تكرمان تكرمون تكرمين تكرمان تكرمن أكرم نكرم.
ተክሩሙ ተክሩሙ ተክሩማኒ እሺ ነዒመ የመጨረሻው የንዓሙ የንዓሙ የንዓማኒ ተንዓሙ
ينعم ينعمان ينعمون تنعم تنعمان ينعمن تنعم تنعمان تنعمون تنعمين تنعمان تنعمن أنعم ننعم.
እሺ በዚህ መሰረት ባለ ሶስቱን ትሰራላችሁ። ወደ ባለ አራት እንሂድ። ባለ አራት ሲሆን ቃሉ እንዴት አድርጋችሁ ነው ሙዳሪ የምትሰሩት? ባለ አራት ሲሆን የመጀመሪያው ፊደል ምን ይሆናል? ዶም ይሆናል። ሁለተኛ ከመጀመሪያው ቀጥሎ ያለው ፊደል ምን ይሆናል? ስኩን ይሆናል። ከመጨረሻው አጠገብ ያለው ምን ይሆናል? ከስር ይሆናል። እሺ ሌላ ደግሞ አራተኛ በሐምዛ የጀመረ ከሆነ ሐምዛይቷን አጽፏት። ባለ አራት ሲጀምር በሐምዛ የጀመረ ከሆነ ሐምዛይቷ አትጻፍ። ምሳሌ ነው።
አንደኛ ሁለት ምሳሌዎችን ብቻ ነው የምጠቅስላችሁ፣ ማለት በሁለት ባብ ውስጥ ያሉ። ምክንያቱም የተማራችሁት ባለ አራት ማና ማንን ነው? አፍአለንና ፈዓለን የተማራችሁት። በአፍአለ ትይዩ ማን ላምጣላችሁ? አስለመ አስለመ። ሌላ አንድ ምሳሌ ልጨምርላችሁ ለዚህ አሽረከ። ይሄ አላ ወዝኒ አፍአለ የመጣ ነው። አፍአለ ዩፊሉ ኢፍአለን። ሁለተኛ ፈዓለ ይፈዒሉ ተፍዒለን ተማረን አይደል? ለፈዓለ ደግሞ ማን አለ? ከፈረ። ሌላ አንድ ምሳሌ የመጨረሻ ፈሰቀ። ፈሰቀ። አሁን ሙዳሪ ታረጉ ነው። በሀምዛ ከጀመረ ሀምዛውን አጽፉትም ተብላችኋል። ሙዳሪ ለማድረግ በማን ትጀምራላችሁ? በያ። ከዛ ራሱን ኮፒ ታደርጋላችሁ። ምንድነው የምታደርጉት? የመጀመሪያውን፣ ሁለተኛውን ስኩን፣ ከመጨረሻው በፊት ያለው ፊደል አስለመ ምን ይሆናል?
يسلم
ሙስሊም ይሆናል ማለት ነው። እንቀጥል። አሽረከ በምንድን ነው የጀመረው?
በሀምዛ
እሱ አይጻፍ። ለምን እንደማይጻፍ ትናንትና ነግራችኋለሁ፣ አብራርቻለሁ። ስለዚህ እሱ አይጻፍም። ማን ታስገባላችሁ? ሙዳሪ ማድረጊያ ያ ያ ብቻ አይደለም፣ አነይቱ ነች።
ያ
ተስሪፍ ስታደርጉት ያው አ ነ ይ ቱ እዚህ ጋር ነው። ስለዚህ ይሄኛውን ኮፒ ታደርጋላችሁ። የመጀመሪያውን፣ ሁለተኛውን፣ ከመጨረሻው በፊት ያለውን ታደርጋላችሁ ማለት ነው። ግልጽ ነው። ይሄን ትከተላላችሁ። እሺ ከፈረ ሲሆን በሀምዛ ስላልጀመረ የሚጠፋ ነገር የለም። ምን ታደርጋላችሁ? ያ ከዛ ካፍ ከዛ ፋ ከዛ ራ።
ያ
የመጀመሪያም ታደርጋላችሁ።
ደም
ከዛስ ከመጨረሻ በፊት ያለው ከስ ታደርጋላችሁ። ከፈረ ምን ይሆናል? ዩከፊሩ። ከፈረ ዩከፊሩ ተክፊረን ያላችሁት ማለት ነው። ፈሰቀሳ ምን ተሳሳትኩኝ?
አይ አሁን ለምሳሌ ዩከፍሩ ለማለት ይሄኛው ሱኩን ስለተቃ እንትን አድርገን ነው የምናመጣው ወይስ ዝም በል እንደዚህ ነው? ዩክፊሩ እንዴት ይመጣል አነባበብ?
ከፈረ።
ዩከፍሩ አይደል?
እሺ እናየዋለን።
እናያለን።
ፈሰቀ ዩፈሲቁ ዩፈሲቁ ዩፈሲቁ። ይሄ የሚያገለግለው ፈሰቀ ዩፈሲቁ ከፈረ ዩከፊሩ፣ ይሄ ህግ የሚያገለግለው ለዚህ ነው ማለት ነው። ይሄ ህግ የሚያገለግለው ለዚህ ነው። እዚህ ጋር ያሉትን ሐረካቸውን ታመሳስላላችሁ ማለት ነው። ፈትሐ ከሆነ ፈትሐ፣ ከፈረ ዩከፊሩ፣ ፈሰቀ ዩፈሲቁ፣ ፈትሐ ከነበረ ፈትሐ ማለት ነው።
ይፈስቅ
ስለዚህ ይሄ ለሐምዛው ብቻ ነው የሚያገለግለው። ለዚህ ደግሞ ማን አለ? አምስተኛ ትጨምራላችሁ። ሁለተኛው ፊደል ማለትም ማን ነው? ፋው ማለት ነው። ፈዓል ከሊሙ ኮፒ ነው የምታደርጉት። እንደማን? እንደ ማዲው ቃል ማለት ነው። ለምሳሌ ጠወፈ ምን ትላላችሁ? ዩጠውፍ ኮፒ ነው የምታደርጉት መጀመሪያ እንደነበረው ባህሪ ይሄን ትጨምራላችሁ።
ፈዓለ ባብ ላይ ማለት ነው።
አዎ ፈዓለ ዩፈዒሉ ባብ ላይ ማለት ነው። አሁን አንድ ጥያቄ ጠይቃችኋለሁ። ሊተክሲር አለ አይደለ? መጀመሪያ ቢና ላይ ስንቀራ ለምንድን ነው የሚያገለግለው ይሄ ባብ? ሊተክሲር አለ። ተክሲር ሲጋው ምንድን ነው? ሲጋውን ንገሩኝ። ሲጋው ምንድን ነው? መስደር ነው። መስደር ከሆነ ምን ምን አለው ማለት ነው? ማዲ አለው፣ ሙዳሪ አለው። ማዲው ማን ነው? ከሰረ። ሙዳሪውስ ተክሲረን መስደሩ ነው ማለት ነው። በዚህ መሰረት ተግባራዊ ታደርጋላችሁ። እኛ የምንፈልገው አሁን ዩስሊሙን ተስሪፍ ማድረግ ነው። ዩስሊሙ፣ ዩስሊማኒ፣ ሙስሊሙነ፣ ቱስሊሙ፣ ቱስሊማኒ፣ ሙስሊምነ፣ ቱስሊሙ፣ እህ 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 ኡስሊሙ ንስሊሙ አትሉ።
يسلمان يسلمون تسلم تسلمان يسلمن تسلم تسلمان تسلمون تسلمين تسلمان تسلمن أسلم نسلم
እዚህ ጋር ዶም የሆነበት ወደ መጅሁሉ ስንመጣ እንመጣለን። ችግር የለም። ባለ አራት ሲሆን ዶም ነው የሚሆነው። እንቀጥል። ይሄ አንድ ይበቃችኋል። እዚህ ጋር ከፈረ ዩከፊሩ ዩከፊሩ ዩከፊራኒ ዩከፊሩነ تكفران يكفرن تكفر تكفران تكفرون
يكفرون تكفر تكفران تكفرن تكفر تكفران تكفرون تكفرين تكفران تكفرن أكفر نكفر.
تكفر እንደዚህ ትላላችሁ ማለት ነው። ፈሰቀም በዚህ መሰረት ትሰራላችሁ። ባለ አምስት ባለ ስድስት ህጉን ልንገራችኋ። ሰዓቱ እኮ በጣም እየሄደ ስለሆነ ባለ አምስት ካሁን በኋላ ይሄ መመለስ ስለማልፈልግ ባለ አምስት እና ባለ ስድስት፣ ይሄ ባለ አራት፣ ባለ አምስቱን የቱ ጋር ልጻፍላችሁ? እዚች ጋር ባለ አምስት ስትሰሩ ቃሉ ሊጀምር የሚችለው ባለ አምስት ከሆነ ወይ በሀምዛ ነው ወይ በታ። ባለ አምስት ከተሰጣችሁ ሊጀምር የሚችለው በምንድን ነው? ወይ በሀምዛ ነው ወይ በታ ነው። ከዚህ ውጭ የለም ሲጀምር። ባለ ስድስቱ ቀላል ነው። በሀምዛ የጀመረውን ብቻ እናያለን። ለዚህ ደረጃ ያክል ማለት ነው። ለዚህ class በሀምዛ የጀመረውን ብቻ እናያለን። ስለዚህ ህግጋቶችን እንይ። የመጀመሪያው በምሳሌ ጻፍላችሁ انكسر ስንት ናቸው? 1 2 3 4 5። የጀመረው በማን ነው?
በሀምዛ።
በሀምዛ። በሀምዘቱል ወስል ጀምሯል። ሁለተኛ በታ ሊጀምር ይችላል ብለናል አይደለ?
تنكسر
አዎ። ተሐሰነ 1 2 3 4 1 2 3 4 5 ሆነ ከዚህ ጋር ማለት ነው። Double ስለሆነ ተሐሰነ። አንድ የመጨረሻ ምሳሌ በ انكسر ትይዩ استتر استتر 1 2 3 4 5 ባለ አምስት ምሳሌያችን በምን የጀመረ? በሀምዛ የጀመረ። እሺ ሌላ ደግሞ በታ የጀመረ ማን? ተጋፈለ ተጋፈለ ተጋፈለ። እሺ ምን ታደርጋላችሁ? ህጉን እዚህ ጋር ልጻፍላችሁ። በመጀመሪያ ማን ታስቀምጣላችሁ? ያ ሙዳሪ ማድረግ ያቃል። ከዛ የጀመረው በሐምዛ ከሆነ ምን ይሆናል?
የሀምዛ ይወድቃል።
ልክ ሩባዕዩን እንዳያችሁት ማለት ነው። በሐምዛ የጀመረ ከሆነ ሐምዛው ይወድቃል። በሐምዛ የጀመረው ቃል መጨረሻው ምን ይሆናል? ከስሩ ይሆናል።
የመጨረሻ
ከመጨረሻው በፊት ያለው ቃል በሐምዛ ከጀመረ ሐምዛውን ጥለን ከመጨረሻው በፊት ያለው ምን ታደርጉታላችሁ? ከስሩ። ያው አንድ ቃል አለ ማለት ነው። Dash ማድረገው እዚች ጋር አንድ ቃል አለች ማለት ነው። ሶስተኛ የጀመረው በታ ከሆነሳ በታ ከሆነ የጀመረው ታ አይወድቅም። ከሱ ከመጨረሻው በፊት ያለው ቃል ምን ይሆናል? ፈትሐ። ይህንን ተግባራዊ ማድረግ ነው። ሐምዛይቷን እየጣላችሁ ትጽፋላችሁ። እሺ ምን ይሆናል? የን ከ ሲ ይሆናል። ለምን ከመጨረሻ በፊት ያለው ምን ይሆናል? ከስር። ሐምዛይቷን ጥያለሁ። የመጀመሪያ ፈትሐ ሁለተኛው ስኩን እንደሚሆን አይተናል። እዛ አንድ አይነት ስለሆነ በዚህ መሰረት ይሄ استتر ምን ይሆናል?
يستتر.
يستتر ይሆናል ማለት ነው። ያ ትጽፋላችሁ ሲን ታ እና ታ ከዛ የመጀመሪያ ፈትሐ ሁለተኛው ስኩን ከመጨረሻው በፊት ያለው ምን ይሆናል? يستتر። ሐምዛይቷ ወድቃለች ሙተከሊም ቦታ ላይ ሲቀል ስለሚመጣ። ተሐሰነ ሲሆን ራሱ ያለበትን ምን ታደርጋላችሁ? ተሐሰነ
يتحسن.
የተሐሰኑ የመጀመሪያውን ፈትሐ ሁለተኛውን ስኩን አይደለ?
لا يتحس
አይደለም።
አለበት። يتحس.
እዚች ጋርም አሁን እዚህ ጋር አንድ ያልነገርኳችሁ ጋር ችግር የለውም። ቆይ አንዴ ልጨርስላችሁ። ያ አለች፣ ታ አለ፣ ገይን አሊፍ አለ፣ ከዛ ፋ አለች፣ ከዛ አሊፍ አለ። ከመጨረሻው በፊት ያለው ምን ይሆናል ብያችኋለሁ? ፈትሐ። በታ የጀመረ ከሆነ ከመጨረሻው በፊት ያለው ምን ይሆናል?
ፈታ.
ፈትሐ። ስለዚህ ተሐሰነ የነበረው እዚህ ጋርም ፈትሐ ነው የሚሆነው።
يتحس.
የተሐሰኑ እዚህ ቦታ ላይ ኮፒ ነው የሚሆነው። ልክ እዚች ጋር አጥፍቼ እንዳስተካከልኩላችሁ ማለት ነው።
فعل.
እዚህ ቦታ ላይ መጨረሻ ላይ ከፈረ ልክ እንደሰራችሁት ማለት ነው። ስለዚህ የዚህን ሐረካ ኮፒ ታደርጋላችሁ። የተሐሰኑ እዚህስ ተጋፈለ እቺን ታን ያረኳት የተጋፈ ፈትሐ ነው የሚሆነው።
يتغافل.
ከመጨረሻው በፊት ያለው ከመጨረሻው በፊት ፈትሐ ታደርጋላችሁ። የመጀመሪያ ታስገባላችሁ። አለቀ ማለት ነው። ሌላው አንድ አይነት ነው። ስለዚህ እኛ የምንፈልገው ተስሪፍ ማድረግ ነው።
انكسر ينكسر ከሆነ ተስሪፍ ስታደርጉት ينكسر ينكسران ينكسرون تنكسر تنكسران ينكسرن تنكسر تنكسران تنكسرون تنكسرين تنكسران تنكسرن أنكسر ننكسر። በዚህ መሰረት ትሄዳላችሁ። تحسن يتحسن يتحسن يتحسنان يتحسنون تتحسن تتحسنان يتحسن تتحسن تتحسنان تتحسنون تتحسنين تتحسنان تتحسن أتحسن نتحسن። استتر يستتر يستتران يستترون تستتر تستتران تستترن أستتر أستتر እያለ ትቀጥላላችሁ። يتغافل يتغافلان يتغافلون تتغافل تتغافلان يتغافلن تتغافل تتغافلان እያላችሁ أتغافل يتغافل ድረስ ትደርሳላችሁ ማለት ነው። ይህ ግልጽ ነው። ይበቃችኋል ሰዓት። ይህም ተመሳሳይ ነው። ባለ ስድስቱም ሲሆን ኮፒ ነው የምታደርጉት። ምንም እንትን ባለ ስድስቱን ቀጣይ ክፍለ ጊዜ አይተህ እንትን እንላለን። እዚህ ጋር ያልገባችሁ ካለ ጠይቁ። ሌላ ያልጠቀስኩት ካለ ትነግሩኛላችሁ። ካሁን በኋላ ስለማልመለስበት በደንብ ክለሳ አድርጉ። ይሄን አልመለስበትም። ይሄ እስከ መጨረሻው ድረስ እነዚህ ነው የምትጠቀሙት፣ ማዲና ሙዳሪያ። ስለዚህ እነዚህን በደንብ አድርጋችሁ አድርጉ። ከተማራችሁት ጋር ከፈለጋችሁ ምሳሌ ያከበብኩላችሁ ምሳሌዎች አሉ እዚህ ላይ። ምን ላይ ነበረ? ፊስክ ጨርሰናል። እሺ ዛሬ አሁን ለምሳሌ ከተማራችሁትስ ቁቲለ ምንድን ነው? ቁቲለ የሚል ቃል አለ። ቁቲለ ምንድን ነው?
مغير
አዎ መጅሁል ነው። የማን?
قتل
ስለዚህ ከማዲ ማዕሉም ወደ ማዲ መጅሁል እንዴት እንደሚሰራ ተምራችኋል። ቀተለ ነበረ፣ ቁቲለ ሆነ። የመጀመሪያው ዶም ከፊት ያለው ከስ ተደርጎ ነው። ቁቲለን ተስሪፍ ማድረግ የእናንተ ድርሻ ነው ማለት ነው። ሌላኛው ምሳሌ ተዓጀሉ አለ። እዚች ጋር ወይም እዚህ ጋር እንምጣ። ማን ተዓጀሉ? ይሄ እዚህ ጋር ከማበላሽ መጀመሪያ ፎቶ አንሱ። ተዓጀሉ የሚለው እዚች ጋር ክፍት ቦታ ስላለ ወይም ደግሞ ከመጀመሪያውን ጀምር። ተስለሙ ተስለሙ ምን ነበረ?
ሰላም
ሰሊመ ነበረ። ሰሊመ ብለህ ምን እንላለን?
يسلم
የስለሙ። የስለሙ ተስሪፍ ስታደርጉ ምን ትላላችሁ? የስሊሙ፣ የስሊማኒ፣ የስሊሙነ፣ ከዛ ተስሊሙ። ይሄኛው ለምን ፈታ ሆነ? እሺ አስለመ ቢሆንሳ ምን ይሆናል?
يسلم
ዩስሊሙ፣ ዩስሊማኒ፣ ዩስሊሙነ፣ ቱስሊሙ፣ ቱስሊሙ፣ ቱስሊሙ።
ስልማን።
ይሄ ፈታ ሆነ። ለምን ይመልሳል? ሞክሩ እንጂ
ላም ለምን?
ለምን ፈትሐ ሆነ እኮ ነው። በቃ ሌላ ነገር የለውም እኮ። ለምሳሌ ሰሊመ ተብሎ ምንድን ነው ያላችሁት? ሰሊመ ብላችሁ ምንድን ነው ያላችሁት? የስለሙ። ስለዚህ የስለሙ፣ የስለማኒ፣ የስለሙነ፣ ተስለሙ። መጀመሪያ ስታነቡት ተሳስታችኋል ማለት ነው። የስለሙ ይሄን ታስተካክላላችሁ። እሺ ቱፊቁ የሚልም አለ መሰለኝ። ቱፊቁ ምን ነበረ?
أخفق يخفق
አኽፈቀ ዩኽፊቁ ተስሪፍ አድርጉት። ዩኽፊቁ፣ ዩኽፊቃኒ፣ ከዛ ቱኽፊቁ ላይ ትደርሳላችሁ ማለት ነው።
يخفقان يخفقون
ማዕናውን ከዛ መሰረት ትሰራላችሁ። ቱኽፊቁ ያለው የት ቦታ ላይ ነው? እዚህ ቦታ ላይ ነው። እዛ ጋር በዚህ መሰረት ትሰራላችሁ። አንድ ብቻ ልጨምርላችሁና ይበቃችኋል። ውቂፈ የሚላል ምን ነበረ?
مغير وقف
ወቀፈ ነበረ። ምን ተደረገ?
مغير
መጅሁል ተደረገ። ሌሎችም ምሳሌዎች አሉ። ጀሀዘ አላ ወዝኒ
فعل
ዛሬ የተማራችሁት ማለት ነው። ጀሀዘ ዩጀሂዙ ተጅሂዘን። ይሄን በደንብ እንትን በሉ። ሌሎችም ምሳሌዎች አሉ። የኽሉፉም አለ፣ የቅረኡም አለ። ሌሎችም ምሳሌዎች አሉ። እንደገና ደግሞ ይሄ ተዓጀሉ የሚለውን ቃልም አለ። ተዓጀሉ ምን ነበረ?
عجل يعجل
አጀለ ብዬ ዩዓጅሉን ተስሪፍ አድርጉት። ዩዓጅሉ፣ ዩዓጅላኒ፣ ዩዓጅሉነ፣ ቱዓጅሉ፣ ቱዓጅላኒ። ኑን ወደቀች። ለምን ወደቀች?
علامة النصب
ኑን አላማዋ ምንድነች ብለናል? علامة الرفع ነች ብለን ተናግረን ነበር። እዚህ ቦታ ላይ ለረፍዕ ሐለት መታ ስላልሆነ ኑን ሐዝፍ ተደረገች። መርሐባ አበዛውባችሁ፣ አፉ በሉ፣ ሰዓቱ ነው።